ህጻናቱን ሞራል ስጡልን አንድ ጊዜ።
ያርሳል፣ ያሳርሳል፣ ይቀጥራል ገበሬ፣ ያመርታል፣ ያስገባል፣ ሁሉም ጥራጥሬ የማይመለከት ሙሬና ቸገሬ፣ እንዲሁም ሰርገኛ ሁሉም ጋምዬ ጀጎል ተወላ ወተሬ ምርትማ ያመርታል የራያው ሰው ቆራጡ ገበሬ። እርጎን ገልብጦ የሚሰጠው ፍቅር ስስት የሌለበት የደጋጎች መንደር አጥግቦ የሚያበላ ፈትፍቶ በነጥር ራያና ዘቦን መሆንና ጨርጨር ምቀኝነት የለም ከደግነት በቀር። አቤት የራያ ሰው በራያ ራዩማ የደጋጎቹ አገር የደጋጎቹ አገር። አቤት የራያ ሰው በራያ ራዩማ የደጋጎቹ አገር የደጋጎቹ አገር። የራያው ሰው ቆራጡ ገበሬ። እርጎን ገልብጦ የሚሰጠው ፍቅር ስስት የሌለበት የደጋጎች መንደር አጥግቦ የሚያበላ ፈትፍቶ በነጥር ራያና ዘቦን መሆንና ጨርጨር ምቀኝነት የለም ከደግነት። ጋምዮ ጀጎል ተወላ ወተሬ ምርትማ ያመርታል ጎናቸው ወላለው ሜዳ ራያ ራዩማ መሆን አላማጣ ቆቦ ጃሪጋማ ጥላው አይደፈር መገኔ ቆቦ ሰው አቤት አለው ግርማ። ያርሳል፣ ያሳርሳል፣ ይቀጥራል ገበሬ፣ ያመርታል፣ ያስገባል ሁሉም ጥራጥሬ የማይመነጭ ሙሬና ቸገሬ፣ እንዲሁም ሰርገኛ ሁሉም ጋምዮ ጀጎል ተወላ ወተሬ ምርትማ ያመርታል የራያው
ስሜ በዛ ያለ ስለሆነ በየትኛው ስሜ እንደማስተዋወቅ አላቅም። የሰርቲፊኬት ስሜ ኃይለ ሚካኤል ይባላል። ያው ማህበረሰቡ ተማሪዎች የሚያውቁ ደግሞ በዳዲኮፍ ነው። ዳዲኮፍ እባላለሁ። ሌላ ደግሞ ታጠቅ የሚባል ስም አለኝ። ያው ስሜ በዛ ስለሆነ ነው። እሺ፣ አመሰግናለሁ። Officially የምጠራበት ኃይለ ሚካኤል ይባላል። ኃይለ ሚካኤል አሰፋ እባላለሁ።
እንግዲህ ዛሬ የተገናኘነው እዚህ ብሔራዊ ቲያትር ቤት ነው። የተገናኘንበት ዋና ዓላማ ደግሞ ያሰለጠንካቸውን፣ ያንተ ተቋም ያሰለጠናቸውን ልጆች ለማስመረቅ ነው። ምን ያህል ልጆች ናቸው?
ተማሪዎቹ መጀመሪያ የካንኩ አባል፣ ያው እንትኑ መረጃ የለኝም፣ ግን ከ300 በላይ ተማሪ አለ። ስልጠና የሚሰጠው በሶስት መልኩ ነው። ለውድድር፣ ለጤና እንዲሁም ደግሞ ራሳቸውን ከአደጋ ለመከላከል ለሶስት ተከፍሎ ነው የሚወስዱት። አሁን የተመረቁት ለውድድር የሚሆኑ የሚወዳደሩ ተማሪዎች ብቻ ናቸው እና ህጻናት ናቸው። እነዚህም 84 ተማሪ በዛሬው ቀን ተመርቀዋል። እንኳን አብሮ ደስ አለን።
እንግዲህ ካንኩ ካራቴ ነው የድርጅታችሁ ስምና ካንኩ ምን ማለት ነው?
ካንኩ ማለት የምንሰራው art ከሹቱካን ካራቴ ይባላል። ከሹቱካን ካራቴ ውስጥ አንዱ ካታ ነው። የካታው ስያሜ ጃፓንኛ ሲሆን ካንኩ ማለት ወደ ሰማይ ማየት ማለት ነው። ያው የሰው ልጅ ደግሞ ሁሉም ወደ ሰማይ ስለሆነ ለዛ ነው ስያሜውን ካንኩ ብዬ የሰጠሁት።
እንግዲህ መድረክ ላይም ሲገለጽ እንደነበረው ብዙ ማዕረጎች አሉ እና በስፖርት ቋንቋ ንገረን እስኪ።
ያው በዳን ደረጃ አራተኛ ዳን ነኝ በኢትዮጵያ። በውጭ ደግሞ ሌላ association አለኝ። በዛ ደግሞ first dan ነኝ። ሌላ ያው ብሔራዊ ቡድን አሰልጣኝ ነኝ። በ4 ዓመት ይቀየራል። ለሁለት ጊዜ ሆኛለሁ። ይሄ ነው፣ ሌላ የለኝም።
እንግዲህ በዓለም አቀፍ ደረጃ በርካታ ኢትዮጵያውያን በተለያዩ ዘርፎች ሽልማቶችን ይቀበላሉ፣ ሄደው ይሳተፋሉ። ይህ አጋጣሚ አጋጥሞ ያውቃል?
እንደ እድሉ ነው። ካራቴ የመጀመሪያ በኢትዮጵያ የመጀመሪያ ተወዳዳሪ በእኔ ኪሎ እኔ ነኝ። ሲቀጥል ደግሞ አሁንም እንደ እድል ሆኖ ካራቴ ለመጀመሪያ ጊዜ ኢትዮጵያ All Africa Game ስምንተኛውን ስትልክ ናይጄሪያ አቡጃ ከተማ ላይ አሁንም በ75 ኪሎ ተወዳዳሪ እኔ ነኝ። አሁንም እንደ እድል ሆኖ የመጀመሪያ ኢትዮጵያ ካራቴ ፌዴሬሽን ብሔራዊ ቡድን ከአስተማሪዎች ምርጫ ሲደረግ የመጀመሪያው ብሔራዊ ቡድን አሰልጣኝ አልጄሪያ ዘጠነኛ ለተደረገው አሁንም እኔ ነበርኩኝ። አሁንም እንደ እድል ሆኖ የመጀመሪያ መላው ኢትዮጵያ ውድድር ሲደረግ የአዲስ አበባ ክልል አሰልጣኝ ካራቴ እኔ ነበርኩኝ። በዛን ሰዓትም ውጤት ነበረኝ።
በጣም ደስ የሚል ደረጃ ነው ይሄ። በተለይ ውጭ ሀገር በተለያየ አጋጣሚ ስትንቀሳቀስ እንደው በሀገራችንም ቢኖር ብለህ ዘርፉ ላይ ያለውን ትኩረት እንዴት ትገልጸዋለህ?
በእርግጥ የውጩና የኛ እንለያያል። እኛ ገና economically አዳጊ እንደመሆናችን መጠን፣ art ኡም ላይ አዲስ እንደመሆናችን መጠን የሚለይ ልዩነት አለ። እኛ ጋር ገና ነው። እዛ ሌላ ሀገር master ኦች አሉ። የሚሰሩትም ትልልቅ ሰዎች ናቸው። ሳይንሱ ገብቷቸዋል። እኛም ደግሞ አሁን እየገባን ጥሩ እየሰራን ወደ ብሔራዊ ደረጃም ደርሰናል። እንግዲህ ደግሞ እግዚአብሔር ጋር ኦሎምፒክ ገብቷል። አሁን የአሁኑ አራት እንትን ላይ world እንትን ላይ ኦሎምፒክ ላይ፣ ስለዚህ እንሳተፋል ብዬ ተስፋ አደርጋለሁ ወደፊት።
ሀገራችን የሚገባውን ያህል ትኩረት አግኝቷል ብለህ ታስባለህ? ካራቴ?
በሀገራችን ላይ በእርግጥ መንግስት ለእኛ ትኩረት ሰጥቷል። ባለሙያዎቹ ግን ትንሽ ትንሽ ይቀረናል። ለምን ያ ደግሞ አነሳሳችን ይመስለኛል። በውጭ ሀገር ባለሙያዎቹ ብዙ ትምህርት ይሰጣቸዋል፣ ብዙም ነገር ይማራሉ። እኛ ደግሞ በራሳችን ጥረት የደረስን ስለሆነ አሁን መንግስት ከሚያደርግልን ተጨማሪ እኛ ራሳችን update ማድረግ ነው ያቃተን እንጂ ጥሩ ነገር ይሄን እንዳለ ይሰማኛል። አሁን ያው ውጩም ጋር እኩል የሚሆን ደረጃ ባንደርስም ከኢትዮጵያ ካራቴ ፌዴሬሽን ከውጭ አስተማሪዎችን እያመጣ በዳን በመፈተን አስተማሪዎች እንድናያቸው ማድረግ፣ ምክር እንዲሰጡን በማድረግ፣ anatomy physiology course እንድንወስድ ማድረግ አሁን ሙያችን እያሻሻልን ነው እንጂ ውጭ ደረጃ ላይ በእርግጥ ልዩነት አለ።
እንግዲህ ካራቴ ሲነሳ ብዙ ጊዜ የተለያዩ አስተሳሰቦችም አሉ። በተለይ ስፖርት ጥሩ ስነ ምግባርን ያንጻል ከመባሉ በተጨማሪ ደግሞ ካራቴውን ሙያውን ከለመዱ በኋላ ለተለያየ አላግባብ ለሆነ ወይ ግጭት ሊሆን ይችላል፣ እርስ በርስ personal ግጥሚያ ሊሆን ይችላል፣ የሚጠቀሙም ይኖራሉ ብለን እናስባለን እና ምን ትመክራቸዋለህ አንተ?
በእርግጥ የእኛ ህብረተሰብ አስተሳሰቡ እንደዚህ ነው። ያም ነው ወደኋላ ያስቀረን። ካራቴ ሲጀመር ዱላ ቢሆንም ያ ዱላ የራሱ ትርጉም አለው። ካራቴ ሲፈጠር መጀመሪያ የአስተሳሰብ አድማሳችን እንዲሰፋ፣ አካላችን እንዲዳብር፣ ጤነኛ አስተሳሰብ እንድናስብ ነው። ይህን ስራ የሚሰራ ሰው እንደዚህ ነገር ላይ አይሳተፍም። ሲገባው ለምን ቢባል ጤነኛ የሆነ ሰው፣ ጤነኛ አስተሳሰብ ያለው ሰው በጤነኛ አካል ውስጥ ጤነኛ አስተሳሰብ እንደሚፈጠር ሁሉ ወደ ድብድቡ አካል አይገባም። ምሳሌ ብሰጥ ሽጉጥ ያለው ሰው በእጁ ይዞ ከተማውን አይዞርም። በጀርባው ደብቆ ነው የሚዞረው። የሚያወጣው መቼ ነው? የመጨረሻ ደረጃ ሲደርስ ነው። የእኛ ዱላ መጨረሻ ደረጃ ላይ ስንደርስ የምንከላከልበት ብቻ ነው፣ የምናጠቃበትም አይደለም፣ የምንከላከልበት ነው። ግን የምንሰራቸው ውስብስብ ውስብስብ ስራዎች ለእኛ ለህይወታችን ይረዱናል፣ ጽናትን ይሰጡናል፣ አተነፋፈሳችን ያስተካክሉናል። በ normal ህይወታችን ስንገባ የተሰለፍንበት ስራ ላይ ጽናት ኑሮን ያን ነገር እንድናከናውን ይረዳናል። ጤነኛ አስተሳሰብ እያሰብን ለሰዎች እንድንረዳና ጤነኛ የሆነ atmosphere ለህብረተሰቡ ፈጥረን አርአያ እንሆናለን። ካራቴ ይሄ ነው። The way of life የሚል ነው ዋናው ዓላማው። ያ ማለት የህይወት መንገድ ነው። ስለዚህ የጸብ መንገድ ሳይሆን ካራቴ የህይወት መንገድ ነው፣ የህይወታችን ነው። እኔ እዚህ ደረጃ እናንተ አሁን ቁሜ እናንተ እስከማወራበት እስከምተነፍስባት ጊዜ ድረስ የሰጠኝ ካራቴ ነው። ግን ካራቴ ትልቁ ነገር ስታቀው እግዚአብሔርን እድሜ ትለምናለህ። ስታቀው ነው እድሜ የምንለምነው፣ ሲገባን ነው እድሜ የምንለምነው። አሁን እየገባኝ ሲመጣ እግዚአብሔርን ከዚህ በላይ እድሜ እንዲሰጠኝ እመኛለሁ። ለምን ህብረተሰቡ ሁሉም ጤነኛ ሆኖ ሁሉም ካራቴ እንዲሰራ ሃይማኖት ነው፣ ህግ አለው። ያ ህግ ደግሞ ሰዎችን ማህበራዊ ህይወትን ያስተሳስራል፣ ጤነኛ አስተሳሰብ እንዲያስቡ ያደርጋቸዋል እንጂ ዱላ የሚለው ያው የኛ ህብረተሰብ የምናስበው ነው።
አሁን ስንት ዓመት ነው እና የቤተሰብህንም ሁኔታ ንገረኝ።
33 ዓመቴ ነው። ያገባሁት የዛሬ ዓመት ነው። አሁን የወንድ ልጅ አባት ሆኛለሁ። አሁን ማክሰኞ 40 ቀኑ ነው። ስለዚህ ክርስትና ይነሳል።
በአንድ ወቅት ማስተር አብዲን ቃለ መጠይቅ ስናደርግ ወጣት ሆነው ከፍቅረኛቸው ጋር በነበረ አለመግባባት በጣም በርካታ ጸበኞች ገጥመዋቸው እንደነበረ ሲያወሩን ነበረ እና እዚህ ሙያ ላይ ካለህበት ጀምሮ እንደው ፈታኝ ሁኔታ እና ሌላ አዲስ ገጠመኝ የምታጋራን ይኖር ይሆን?
በእርግጥ ያው ሰው ነህና ጸቦች አይጠፉም አይደለም፣ ይጠፋሉ። ግን ያ ነገር ሁልጊዜ ከኔ እንደሆነ ነው የማስበው። እኔ ጥፋተኛ እንደሆንኩ ነው የማስበው። ያ እኔን ሊጣላኝ የመጣ ሰው እኔ ዱላ አስተማሪ ነኝ። ዱላ አስተማሪ ከሆንኩ ያን ሰውዬ እኔ ዱላ የምሰነዝርበት ከሆነ ጥፋተኛው እኔ ነኝ። እኔ አለኛ፣ እኔ እችላለሁ። ስለዚህ ያን ሰውዬ ማስተማር ባለብኝ መልኩ ነው የማስተምረው። አንድ ጊዜ የገጠመኝ አሁን እንዳልከው ማስተር አብዲ እንዳነሳው ብዙ ጊዜ ሴት ጓደኛ ጋር ስትሆን ብዙ ነገር ይፈጠራል። ሴት ጓደኛዬን ወደ ትምህርት ቤት ታክሲ ላይ ስሸኝ ለከፋት። አብሬ እያለሁ እንግዲህ ያው የወንድነት ስሜት ነው፣ የማንነት ኩራት አለ። ራሴን ተቆጣጠርኩና እሷን በታክሲ ሸኝቼ ልጅየውን አነጋገርኩት። በጣም ይቅርታ አለኝ። ተነጋገርን። ለምን እንደዚህ ታደርጋለህ? እኔ እከሌ ነኝ፣ እንደዚህ ነኝ። አጋጣሚ ሆኖ በስም ያቀኛል። በስም ነው የሚያቀኝ። ብዙ ሰዎች በስም ነው የሚያውቁኝ፣ በአካል አያውቁኝም። በጣም ደነገጠ። አስተማርኩት። እንደገና በስንተኛው ጊዜ ይሁን I don't know መጥቶ ተማሪ ሆኖ ቀይ belt ላይ ሆኖ መሰለኝ አቋረጠ። ስለዚህ ጸቦችን ያው የጸብ አባት ሆኜ ጸብን አላስተምርም፣ ፍቅርን እንጂ። ጸብ እኔ ጋር አለ፣ የሌለው ፍቅር ስለሆነ ፍቅርን ነው የማስተምረው።
እጅግ አድርገን እናመሰግናለን።
አይደለሁም፣ በእውነት ከኔ የበለጡ ማስተሮች አሉ። ማስተር ባንላቸውም ኢትዮጵያ ውስጥ አምስት ነበሩ ካራቴን የጀመሩት። አምስቶቹ የዛን ሰዓት በነበረ generation ስለተፈጠሩ አሁን ያለው access እና access ስለተለየ እነሱ አላደጉም። አሁን five dan ናቸው። በእኛ ጊዜ ነው ካራቴ ታውቆ ወደ እኛ የመጣው። በእነሱ ጊዜ ግን የሚሰማቸው የለም። እንደውም የሚታሰሩበት ዘመን ነበረ። ደርግ ዘመን ስለነበር የሚታፈሱበት የሚታሰሩበት ስለነበረ እነዛ ሰዎች አራቱ አሉ። በሌላ ሌላ ደግሞ እኔ ጋር የኔ batch ኦች አሉ እንጂ ብቸኛ አይደለሁም።
እዚህ ላይ ምናልባት ለመጨመር ያክል ትንሽ ትናንሽ ልጆች ነበሩ ቅድም ትልቀቱን ሲያሳዩ የነበሩት እና ህጻናቶቹ ሲመጡ የሚያስቸግሩበት ሁኔታ የለም? ሲጀምሩ ምን ያህል ክፍያቸውን ለማወቅ ያክል ሚዲያም ስለሆነ ምናልባት ጠቃሚ ነው።
ለህፃን የተለየ ትኩረት ነው የምንሰጠው። መጀመሪያ ማንም ትምህርት ቤታችን አባል ሆኖ ሲመዘገብ ፎርም አለ፣ ፎርም ይሞላል። ፎርም የሚሞላው መጀመሪያ አባል ሲሆን የተለየ በ group ወይም በወንጀል ላይ ላይገኝ ይፈርማል። የተማረውን ትምህርት ወገኑ ላይ ላይጠቀምበት ይፈርማል። ከዛ በኋላ የጤና medical ውጤት ያመጣል። ውጤቱ እዛ ይመዘገባል። ሌላ በሽታ ካለበት በሽታ ይመዘገባል። በዛ እንከታተለዋለን። ለህፃናት ልዩ ትኩረቱ ግን ምንድነው? ከ18 ዓመት በላይ በወር የሚላክ ወረቀት አለ፣ እኛና ቤተሰቦቹ የምንገናኝበት። ያ ወረቀት ሲሄድ ፖስታው normal ነው፣ ሲመጣ ታሽጎ ይመጣል። ቤተሰብ ምንድን ነው የሚልከው? ትምህርቱን በትክክል ማጥናቱን፣ የተለየ ባህሪ መኖር አለመኖሩን፣ ይዋሻል ወይ፣ ያሰርቃል ወይ፣ በሰፈር የማይወደድ ባህሪ አለው ወይ፣ ቤተሰቡን በስራ ያግዝም ወይ፣ እነዛን ነገሮች ይሞላና ለእኛ ይልክልናል። ያን የማየውን አይደለሁም፣ የዲስፕሊን ኮሚቴዎች አሉ። ዲስፕሊን ኮሚቴ ያን ያዩና ተማሪውን individual ይመክሩታል፣ ያሻሽሉታል። ከዛም እንደዛ እያደረግን ለዚህ እናበቃቸዋል።
እጅግ አድርገን እናመሰግናለን። በድጋሚ እንኳን ደስ አላችሁ። መጨረሻ ላይ ማስተላለፍ የምትፈልገው መልእክት ካለ?
በተጨማሪ ለምን ያህል ጊዜ ነው ያስመረቃችሁት እነዚህ ተማሪዎች?
ትምህርት ቤቱ ከተመሰረተ አሁን 12ኛ ዓመቱ ነው። ቢያንስ እንግዲህ ከ10 በላይ graduation አድርገዋል ማለት ነው። በትምህርት ቤቱ data መሰረት የዛሬ 10 ዓመት አመታችን ስናከብር ከ7,000 በላይ ተማሪ ነበረ። ያን ያህል አፍርተናል። ብዙዎቹ በስራ እንደዚሁም አገር በመቀየር ብዙዎቹ አቋርጠዋል። ብዙዎቹ ደግሞ አሁን የደረሱበት ደረጃ በካንኩ እንደነበረ ገልጸውልኛል። እዚህ ከ11 ከ10 በላይ እንደተመረቁ እርግጠኛ ነኝ። ማስተላለፍ የምፈልገው መልእክት ለወገኔ ነው። በተለይ ታዳጊ ወጣት ለሆኑ ህጻናት ለሆኑ ህብረተሰቦች ነው የማስተላልፈው። እንዲሁም ለቤተሰቦች ስፖርት ህይወት ነው። ማንኛውም ስፖርት ካራቴ ብቻ ሳይሆን ማንኛውም ስፖርት ህይወት ነው። ያን ስፖርት ሁሉም ሰው እንዲሰራ እንደ ሰለጠኑ ሀገር በሄድኩባቸው ሀገሮች ጧት ጧት የሚተኛ የለም፣ ሁሉም ስፖርት ይሰራል። እኛ ደግሞ ያ ባህል የለንም። ይሄ ባህል እንዲኖረን ጤነኛ እንዲሆን ነው። ትምህርት ቤት ተቀምጦ የሚያመው ተማሪ በትክክል ትምህርቱን አይሰማም። በስራ ላይ የተሳተፈ ሰራተኛ በሽተኛ ከሆነ ስራውን በትክክል አያከናውንም። ስለዚህ ጤነኛ አካል ካለ ጤነኛ አእምሮ ሊኖር ስለሚችል፣ ጤነኛ አእምሮም ካለ ጤነኛ አካል ሊኖር ስለሚችል እነዚህ ነገሮች ለህብረተሰቡ በስፖርት እንዲሳተፉ ነው መልእክቴ። ያደጉ ሀገሮች ስንነሳ ከቻይና በ martial art ነው እዚህ የደረሱት። ጃፓንም ስንነሳ በ martial art ነው እዚህ የደረሱት። ጽናት አላቸው፣ ትዕግስት አላቸው። እኛ ግን የሚቀሩን ነገሮች አሉ። ጽናት ይቀረናል፣ ትዕግስት ይቀረናል። አይደለም ሰዎች ጋር ራሳችን ጋር የምንጣላበት ጊዜ እየተፈጠረ ነው። ራሳችን ጋር እንከራከራለን። ሌላ ካራቴ ወይም martial art ወይም ቴኳንዶ አይደለም። አሁንም በቅርባቸው ባለ ቦታ ላይ በስፖርት እንዲሳተፉ መልእክቴን አስተላልፋለሁ። አመሰግናለሁ።